ምንድን ነው እነግርሃለሁ ያልሽኝ የነበረው? አሁን ንገሪኝ።
አርግዤልሃለሁ።
ምን?
አዎ አርግዤልሃለሁ።
ምን ማለት ነው?
ምን ነው ደነገጥክ?
ለምን አልደነግጥም? ባለትዳር እኮ ነኝ።
እና ባለትዳር ብትሆንስ?
ለምን ታረግዣለሽ?
አንተ ለምን ከኔ ጋር ትተኛለህ?
ሚኪ የኔ ባል፣ ዛሬ በጣም የሚያስደስተኝ ነው ይዤ የመጣሁት።
ምንድን ነው እሱ?
በጣም የምትጓጓለት ነገር እስቲ ደግሞ።
ምንድን ነው?
ገምታ።
አረ በእናትሽ ንገሪኝ።
ዛሬ ትንሽ አሞኝ ሐኪም ቤት ሄጄ ነበር እና ዶክተሩ የ2 ወር ነፍሰ ጡር እንደሆንኩ ነገረኝ።
ምን?
አዎ እርጉዝ ነኝ። ዛሬ ትንሽ አመም አደረገኝና ሐኪም ቤት ሄድኩ።
እንዴት?
ዶክተሩ የ2 ወር ነፍሰ ጡር እንደሆንኩ ነግሮኛል።
ምን ማለትሽ ነው?
ምን ማለትሽ ነው? ምን ማለት ነው? ቆይ ልጅቷ ምን ሆና ነው?
እኔ እንጃ፣ በምን አውቃለሁ?
እሺ አታቅፈኝም?
አረ ደስ ብሎኛል።
ምን ለማድረግ አሰብክ?
በምን ጉዳይ?
ሚስትህ አርግዤልሃለሁ እያለች ነው። አልሰማሃትም?
ሰምቻታለሁ።
ስለዚህ ከሰራተኛህም ከሚስትህም በአንዴ ልትወልድ ነው?
በእናትሽ ቤቲ፣ በጣም ብዙ ማስባቸው ጉዳዮች አሉ።
ሽሽቱ ምን አመጣው?
በእናትሽ አጨቅጭቂኝ።
ለምን?
ምን ነው ቤቲ?
አይ ምንም። ነቃሽ እንዴ?
አዎ። ምን ነው በሰላም ነው?
አዎ ቁርስ ምን ልስራልሽ ልልሽ ነበረ።
ለዚህ ነው ታዲያ ያስደነገጥሽኝ?
አይ ፍላጎትሽን ስለማላውቀው እኮ ነው። በጣም ይቅርታ።
ችግር የለውም። ደስ ያለሽን ስሪ። አሁን እመጣለሁ። በቃ።
እሺ።
ቤቲ፣ ቤቲ፣
ቆይ ይህች ሴትዮ ከኔ ምንድን ነው የምትፈልገው?
ቤቲ፣
አቤት።
ቤቲ ምን ሆነሽ ነው? ነይ እሺ፣ የሆነ ነገር ላማክርሽ። ይኸውልሽማ፣ ይኸውልሽ አሁን እርጉዝም አይደለም እና የእርጉዝ ቀሚስ ልገዛ አስቤ ሴቶቹ ላይ በብዛት ሳየው ቀሚሶቹ ብዙም አልወዳቸውም እና ላሰራ ላሰራ ግራ ግብት ብሎኛል። ምን ትይኛለሽ?
አረ ይሻላል ብዙ።
አዋ ግድ ነው መዘነጥ አለብኝ። በዛ ላይ ደግሞ እረፍት ልሞላ እያሰብኩ ነው።
ለምን አስፈለገ? ገና 2 ወርሽ አይደል እንዴ?
አዎ 2 ወሬ ነው፣ ግን ቢሆንም እኔም ልጄም በደንብ እረፍት ማድረግ አለብን አይመስልሽም?
ካልሽ መብትሽ ነው።
እና ደግሞ ለማዬ ልንገራት እንዴ?
ንገራቸው።
እማዬ ደግሞ ችግር አለባት ታውቂያት የለ ብነግራት ለሰፈሩ ሴቶች ሁሉ ልጅ ያረገዘች ልጅ ያረገዘች እያልሽ ወሬ መንዛቱ አይቀርም።
ያወራሉ ብለሽ ካሰብሽ አለመናገር ነው።
ደግሞ እኮ ብነግራት በጣም ነው ደስ የሚላት።
ከጨረሽ መሄድ እችላለሁ።
እሺ ተነሽ።
ለምን ነበር የፈለግሽ?
ለማዘር ማርገዜን ስነግራት ልትተዋወቅ እፈልጋለች።
ማ እኔ?
አዎ አንተን።
እንዴ ያምሻል እንዴ?
ምንድነው የሚያመኝ?
ማን ብዬ ነው የምታወቃት?
የልጅ እጮኛ ነኝ የምትላት።
እንዴ አንቺ ሴት ምን ሆነሻል? በህልም ዓለም ውስጥ እኮ እየኖርሽ ነው።
የምን ህልም ነው የምታወራው?
ትሰሚኛለሽ? ከአሁን ወዲህ ለማንም እንዳታወሪ እሺ?
ምን ማለት ነው ለማንም እንዳታወሪ? ልትተዋወቃት አትፈልግም?
አዎ አልፈልግም።
ለምን?
ማን ብዬ ነው የምታወቃት? እኔ ማን ነኝ? አንቺ እኮ ሰራተኛ እኮ ነሽ።
አሃ ከሚስትህም ከሰራተኛ ማስረገዝ ሳያንስ ደግሞ እንደዚህ ብለህ ትናገራለህ?
ትሰሚኛለሽ? አሁን ከአሁን በኋላ አፍሽን ዝጊ እሺ?
እያስፈራራኸኝ መሆኑ ነው።
ማስፈራራት ብቻ አይደለም፣ ሌላም ነገር አደርግሻለሁ።
እስኪ አንተ ወንድ ነህ ታደርጋለህ።
እሺ ጠብቂኝ ቤቲ።
በደንብ ነው መጠብቅህ። ያሳብደኝ ነው ይሄ ልጅ።
Hello፣ ወይ እናቴ፣ ደህና ነኝ። አንቺ እንዴት ነሽ? እግዚአብሔር ይመስገን ደህና ነኝ። ሁሉ ሰላም። ሚኪዬ በጣም ደህና ነው። እናቴ አያሳስብሽ፣ ችግር የለውም። የዛሬ 9 ወር ሚኪዬን የመሰለ ወንድ ልጅ ከነቃጭሉ ነው ዱብ የማደርግልሽ። የምሬ ነው እናቴ። አሁን ለመውለድ በጣም ዝግጁ ነኝ። ታዲያ ምን ያስፈልጋል? እማዬ ምን ሆነሻል? እያሳፈርሽኝ ነው። እሺ እናቴ ችግር የለውም። በቃ አሳውቅሻለሁ። እሺ እናቴ ቻው። ዛሬ ቁርሱ እንዴት ነበር?
አሪፍ ነበር።
ምነው አልተመቸህም እንዴ? ምንም ነገር አላልከኝም እኮ።
አረ ወድጄዋለሁ።
እኔ እኮ ነኝ የሰራሁልህ።
እውነት በጣም ይጣፍጣል።
አመሰግናለሁ።
ግን ቤቲ የት ሄዳ ነው አንቺ የሰራሽው?
ቤቲ ትንሽ አሞኛል ስትል እረፍት አድርጊበት አልኳት።
ምን ሆናለች?
እኔ እንጃ አላወኩም።
ምን ሆነሻል አላልሻትም?
ብያት ነበር ግን ትንሽ አቅለሽልሽኛል ምናምን አለች እና ያን ያክል ከባድ ነገር አይመስለኝም።
ግን አንቺ ስራ አይረፍድብሽም?
ይረፍድብኛል። እንደውም አሁን ተነስቼ ልሂድ መሰለኝ።
በቃ ልበሽ።
እሺ።
ሰላሚ፣ ቤቲን በጣም አሟታል።
ወይ የምርህን ነው?
አዎ በጣም እያመማት ነው።
ቆይ ይሄን ያክል ደረጃ የሚያደራርስ ነበር እንዴ? አሞኛል ስትለኝ እኮ ያን ያክል የሚካበድ ነገር አልመሰለኝም።
አረ ራሷን ራሷ አልቻለችም።
ይሄን ያክል?
እሱ እኮ ነው የሚገርመኝ።
ውይ በቃ እንደዛ ከሆነ ሐኪም ቤት ወስዳታለሁ። ስራ አስፈቅጄ እመጣና ይዣት እሄዳለሁ።
ለምን አንቺ ትለፊያለሽ? እኔ ያለው አይደለ እንዴ?
አይ አንተ አርፈህ ስራህን ስራ።
ችግር የለውም። በኋላ ስለምወጣ አብሬያት ወስዳታለሁ።
የምርህን ነው?
የምር የአንቺ መልፋት ምንም አያስፈልገውም። እሺ ይሄ ቀላል ነገር ነው።
በቃ እኔ አሁን ወደ ስራ ልሂድ። በቃ የሚረፍድብኝ ከሆነ ደህና ዋል።
በቃ እሺ።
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 ቤትዬ እንዴት ነሽ አሁን?
ደህና ነኝ።
አሁን ምን እየተሰማሽ ነው?
ምንም።
እንዴት ማለት ምንም?
አንቺ ብትሞቺ ደስ ይለኛል።
ምን አልሽኝ?
እኔ እንጃ፣ ዝም ብሎ ያቅለሸልሸኛል፣ ድክም ይለኛል።
በቃ ችግር የለውም እሺ። አሁን ትታዩዋለሽ። አንድ አፍታ ሚኪ መጥቶ ከእሱ ጋር ትሄዳላችሁ። እሺ።
አይ ከአንቺ ጋር ብሄድ አይሻለኝም?
አይ እኔ መስሪያ ቤት ብዙ ስራ ስለሚበዛብኝ እሱ የሚወጣበት ምክንያት አለ። የዛን ሰዓት ትሄዳላችሁ።
አይሆንም፣ አንቺ ሲመችሽ እንሄዳለን።
ቤቲ፣ ለህማም ቀጠሮ አይሰጠውም። እሺ።
አይ እኔ እሱ ከማስቸገር ይቅርብኝ፣ አልፈልግም።
አይ ይሄ ማስቸገር ያለ ማስቸገር ጉዳይ አይደለም። አንድ አፍታ ይመጣና ትሄዳላችሁ። ደውልሻለሁ፣ ተዘጋጅተሽ ጠብቂ።
እሺ አንቺ ካልሽ።
እሺ። እስከዛ ድረስ እረፍት አድርጊ በደንብ።
ከባልሽ እንዳረገዝኩ ማን በነገረሽ? ደግሞ እረፍት አድርጊበት ምናምን ትላለች እንዴ? ቀፋፊ።
አንቺ ያምሻል አይደለ?
ምንድን ነው የምትለው?
ቢያምሽማ እንደዚህ አታደርጊም።
ምን ማለት ነው?
ቆይ ያረገዝሽው ከኔ ነው እያልሽ እኮ ነው።
እና አይደለም ልትክድ ነው?
ምን ሆነሻል? ቆይ ቀላል ነገር ነው እንዴ?
ቀላል ነገር አለመሆኑን ማወቅ የነበረብህ አብረኸኝ ስተኛ ነው። እሺ
አንደኛ እኔ ባለትዳር ነኝ። በዛ ላይ ደግሞ በትዳር ውስጥ እኮ የተፈጠረ እርግዝና አይደለም።
እና ሁና ምን አገባኝ እኔ። ሚስትህን እንደምትፈታት ተነጋግረን መሰለኝ የተኛ ነው።
እሱ ሰላም ከማርገዟ በፊት ነዋ።
አሃ እና እኔ ቆይ መንገድ ዳር ያገኘሃት ሴት መስልሃለሁ?
በጣም ነው ያጠፋሽው። ማርገዝ የለብሽም ነበር።
ተው እንጂ ጭራሽ ደግሞ ማርገዝና ለማርገዝ አንተ ልትፈቅድልኝ ነው?
እንደዛ ማለት አይደለም። ነገር ግን በጣም ትልቅ ስህተት ውስጥ ነው የከተትሽኝ።
እባክህ አፍህን አትክፈት እሺ። አሁን ሚስትህን ትፈታታለህ አትፈታታለህ?
እንዴት ነው በዚህ ሁኔታ ምፈታት?
አይመለከተኝም። እኔም እኮ ነፍሰ ጡር ነኝ።
ትሰሚኛለሽ? ነገሮቹ ተረጋግተን ካልሆነ በስተቀር እንደዚህ በስሜት መመራት የለብንም።
ይኸውልህ እንደነገርኩህ እኔ ተራ ሴት አይደለሁም። እሷን ትፈታትና እኔን ታገባኛለህ። ሰማኛለህ? ያንተን ልጅ ነው በሆዴ ያዝኩት።
ይሄን ነገር እንደምታወሪው ነገር እኮ ቀላል ነገር አይደለም ባክሽ።
ቀላል አይደለም?
አዎ ቀላል አይደለም።
አንተ በእኔ ክብር ላይ ነው የተረማመድከው።
ቤቲ ምን ማለትሽ ነው? በቃ ትንሽ ተረጋጊና ያለውን ሁኔታ ላስተካክል።
ነገርኩህ። አሁኑን ቶሎ ብለህ አስተካክል። አለበለዚያ ግን የሚከተልህን ነገር አታውቅም። እሺ እየሰማኸኝ ነው?
እሺ እየሰማሁሽ ነው። ትንሽ ማሰቢያ ጊዜ ብቻ ስጪ። ትንሽ ብቻ፣ ትንሽ ቀን ብቻ ስጪ።
በጣም ጥሩ። አንተ እኔ ላይ እንደቀለድክ አትቀራትም። እሺ። ወይኔ ቤቲ፣ ይሄ ውሻ እንደፈለገ ከተጫወተብኝ በኋላ ጭራሽ ሚስቴን አልፈታትም ምናምን ምናምን።
ቤቲ እንዴት ዋልሽ?
ደህና ነኝ። እንዴት ነሽ?
ደህና ነኝ። ሐኪም ቤት ሄድሽ? ምን አሉሽ?
ምንም አላሉኝም።
እንዴት ማለት ምንም? ውጤት አልነገሩሽም እንዴ?
ጨጓራሽን ነው አሉ።
ጨጓራ? የጨጓራ ምን?
ጨጓራ ባክቴሪያ።
እና መድኃኒት አዘዙልሽ?
አዎ ሚኪ እገዛልሻለሁ ብሎኛል።
በቃ እንደዛ ከሆነ ዛሬውኑ ትጀምሪያለሽ። ግን እንዴት ጨጓራሽን ሊያምሽ ቻለ? ምግብ በስርዓቱ አትወስጂም እንዴ?
አረ እበላለሁ።
ታዲያ እንዴት አመመሽ? ማለቴ ጨጓራ ምግብ በሰዓቱ ካለመውሰድ ከመጨናነቅ ምናምን ነው የሚመጣው ወይስ ትጨናነቂያለሽ?
አረ በፍጹም አልጨነቅም።
በቃ እንደዛ ከሆነ እሺ። ግን አደራ የምልሽ ነገር ራስሽን ተንከባከቢ እሺ።
እሺ።
ሚኪን አይተሽዋል እንዴ?
እንጃ ውስጥ ነው መሰለኝ።
በቃ እሺ፣ አሁን ሄጄ check አደርገዋለሁ።
ወይኔ ሚኪያስ፣ ምን ጉድ ውስጥ ነው የገባኸው? ሁለቱም አረገዙብህ እኮ ሚስትህም ሰራተኛም። አሁን ይህን ሁሉ ነገር ሰው ሲሰማ ምንድን ነው የሚለው? ምን አይነት ቅሌት ውስጥ ነኝ? ወይኔ ሚኪያስ፣ በቃ መጨረሻ እንዲሆን በጣም አደጋ ውስጥ ነኝ።
ሚኪ ምን ሆነህ ነው?
ምንም አይደለም፣ ትንሽ ደብሮኝ ነው።
ወደ ስራ አልተመለስክም ማለት ነው?
አዎ አልተመለስኩም። ስራውም ጭምር ነው ያስጠላኝ።
ምነው ምን ሆነሃል?
አላቅም፣ ምን እንደሆንኩ አላቅም፣ ብቻ ደብሮኛል።
እሺ ቤቲን ወደ ሐኪም ቤት አልወሰድካት?
ወስጃታለሁ።
ሐኪሙ ምን አላት?
እኔ ምን አውቃለሁ? ሐኪም ቤት ብቻ ማድረስ እኮ ነው፣ ገረዱ አይደለሁ።
እኔ እንደዛ አልወጣኝም። ግን እሺ ያንተን ድብርት ምን አመጣው?
እኔ እንጃ አላቅም። ሰላም ብቻ ደብሮኛል።
እሺ በቃ ቀለል እንዲልህ ወይ ሻይ ወይ ቡና ላፍላለህ?
አይ አልፈልግም። ቢያንስ ባርፍበት ይሻላል መሰለኝ።
እሺ ካልክ አረፍ በል በቃ። ስትነሳ ወይ ይዤልህ እመጣለሁ።
በቃ እንደዛ ታደርጊያለሽ።
እሺ።
አቤቴ እንዴት ነሽ?
ደህና ነኝ ልጅ አባት።
ምን ማለትሽ ነው? ሰላም ትሰማለች።
ትስማ ታዲያ።
ጥሩ እንደማይሆን ታውቂያለሽ አይደል?
እኔ ምን አገባኝ?
ትሰሚኛለሽ ቤቲ፣ ይሄን ነገር አቁሚ። ደግሞ ሐኪም ቤት ሄድሽ ጊዜ ምንድን ነው ያልሻት?
ምን እንድላት ነው የፈለገው?
እንዴ መቼስ እውነቱን አልነግሪያትም አይደል?
እኔ ደግሞ የልጅን ደህንነት አስጨንቆ መስሎ ነበር።
እሱን ተይውና ግን ምንድን ነው ያልሻት?
ምን እላታለሁ? ያው ጨጓራሽን ነው አሉኝ አልኳት።
በቃ ጥሩ ነው ያደረግሽው። እሺ ጎበዝ፣ የምሬ ነው።
ቆይ መቼ ነው የምትነግራት?
ለሰላም?
አዎ።
እነግራታለሁ፣ ምንም ችግር የለውም። ግን ሰዓትና ጊዜውን ጠብቄ ነው መሆን ያለበት።
ፈጥነህ እንድትነግራት ነው የምፈልገው።
ችግር የለውም። በቃ አንቺ ብቻ በዚህ ቆይ። እሺ።
ሚኪ።
አቤት።
ምን ሆነህ ነው እዚህ መተህ የተኛው?
አረ ምንም አልሆንኩም።
እሺ ዛሬ ስራ አትገባ?
ዛሬ ስራ አልገባም።
ለምን?
ያው ለምን አለ?
ማለትማ ሰሞኑን ስራ በጣም busy ነኝ ስላልከኝ ነው።
ያው እዚህ ሆኜ እሰራለሁ፣ ቢሮ ባልገባ።
እና ቢሮ አትገባ?
አዎ አልገባም።
እሺ በቃ እንደዛ ከሆነ ተነስና ለቤቲ መድኃኒቱን ግዛላት።
እሺ እገዛላታለሁ።
አሁኑኑ ተነሳ። አንተ እኮ ችግር አለበት ትረሳለህ።
የምር አልረሳውም፣ እገዛላታለሁ።
እሺ እንደዛ ከሆነ የሚያስፈልግ ነገር ካለህ ንገረኝና ሄጄ እነግርልሃለሁ።
አይ ምንም ነገር አልፈልግም። የሚያስፈልገኝም ከሆነ ለቤቲ እነግራታለሁ።
ሚኪ አንተ እኮ እንደዚህ አይነት ነገር መናገር አትወድም።
እውነት ምንም ነገር አልፈልግም።
እሺ እንደዛ ካልክ በቃ አንተ እዚሁ ከሆንክ ምሳ ማምጣት አይቀርም።
እሺ በቃ
በቃ ቻው። እሺ።
እሺ በቃ ቻው።
ቤቲ።
አቤት።
ምን እየሰራሽ ነው?
ምንም።
እሺ ቁርስሽን በላሽ?
አልበላሁም።
ለምን እስካሁን?
አሁን እበላለሁ።
ይኸውልሽ ቤቲ፣ ጨጓራሽን የሚያምሽ ለዚህ ነው። ምግብ በሰዓቱ ባለመውሰድሽ የሚመጣ ነገር እንደሆነ ታውቂያለሽ አይደል? ስለዚህ አሁን መውሰድ አለብሽ። እኔን እንኳን አታየኝም? እርጉዝ ከሆንኩ በኋላ የምግብ አወሳሰዴ በጣም ነው ያስተካከልኩት።
አይደል?
አዎ። እና ደግሞ አንቺም ወደፊት ማግባትሽ ትዳር መያዝሽ አይቀርም፣ ማርገዝሽ አይቀርም እና ከአሁኑ ነገሮችን መለማመድ አለብሽ።
እሺ አንቺ እንዳልሽ ነው።
እሺ። እና ዛሬ ሚኪ ቤት ስለሚውል ምሳ ነው ይመጣለሁ። ቆንጆ ምሳ ስሪ እሺ።
ምን ልስራ?
ደስ ያለሽ የቤቴን special።
እሺ እሺ እሰራለሁ።
እና ደግሞ ሚኪ መጠየቅ ስለማይወድ እየገባሽ check አድርጊው እሺ።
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 የልጅ አባት።
ቤቲ።
አቤት የልጅ አባት።
ከአሁን በኋላ እንደዚህ ብለሽ እንዳትጠሪ።
ምን ብዬ?
ይሄ የልጅ አባት ምናምን።
ምን ነው የልጅ አባት?
ቆይ አንድ ጥያቄ ልጠይቅሽ።
እሺ ጠይቀኝ።
ቆይ ከኔ በማርገዝሽ ደስተኛ ነሽ?
በጣም ደስተኛ ነኝ።
በዚህ መንገድ?
ምን ነው የሰው ልጅ ከሚያረግዝበት በተለየ መንገድ አረገዝኩ?
እንደዛ እያልኩሽ አይደለም፣ ከኔ በማርገዝሽ ነው ያልኩሽ።
አንተ እኮ ምርጥ ሰው ነህ። ምን ይወጣሃል?
ባለትዳር ነኝ።
ሚስትህን እንደምትፈታት ተነጋግረን እኮ ነው አብረን መተኛት የጀመርነው።
ግን አልፈታኋትም።
ስለዚህ አሁን ትፈታታለህ።
እሷን ልፈታት አልችልም።
አንተ ማድረግ ካልቻልክ ችግር የለውም እኔ አደርገዋለሁ።
ተይ አታደርግም ቤቲ።
ሚኪያስ ምን እያሰብክ ነው?
በቃ ልጁን ታስወርጂዋለሽ።
ምን ታደርጊዋለሽ?
ታስወርጂዋለሽ።
አንተ በአንዴ የሁለት ሴቶች ባል የሁለት ልጆች አባት ስትሆን ቀልድህ በዛ አይደል?
እኔ እየቀለድኩ አይደለም።
ከዚህ በላይ ቀልድ አለ?
እኔ ለቀልድ የሚሆን ጊዜ የለኝም። ሰምተሽኛል አይደል?
በጣም ተርፈሃል እንጂ አላወከኝም ማለት ነው። ይሄ ታስወርጂዋለሽ ምናምን የሚለው ሀሳብን ከአይምሮህ አጥፋው።
ቆይ እውነት ልጁን ትፈልጊዋለሽ?
መፈለግ ብቻ አይደለም፣ ልጁን አብረን ነው የምናሳድገው።
እንደውም ቀልደኛ ሆንሽው ቤቲ አሁን አንቺ ነሽ።
ቀልድ አይደለም፣ እየሰማኸኝ ነው አይደል? ልጁን አብረን ነው የምናሳድገው። ይሄ ታስወርጂዋለሽ ምናምን የምትለውን ነገር አይደለም በእውነት በህልምህ እንኳን እንዳታስበው። ደግሞ ለዛች ሚስት የምትነግራት ከሆነ ንገራት፣ አለበለዚያ እኔ እነግርልሃለሁ። እሺ?
ከነጽንስሽ ገደል መግባት ትችያለሽ።
ሚኪ ሰሞኑን ምን ሆነሃል ግን?
ምን ሆንኩኝ?
እኔ እንጃ፣ ጸባይ በጣም እየተቀያየረ ነው። ልክ አይደለህም።
ማ እኔ?
ቤቲን ሆስፒታል ይዛት ከሄድክ በኋላ ልክ አይደለህም።
ምን ያገናኘዋል?
ካላገናኘው ታዲያ ለምንድን ነው እንደዚህ ቢሆንክ ያለው?
እኔ ምንም አልሆንኩም።
ቤቲ አይነት ሀሳቢ ልጅ ባይሰጠኝ ምን ሆን ነበር?
አይደል?
አዎ፣ በዛ ላይ ጨዋነቷ ከጨዋም ጨዋ ነች።
አዎ፣ በጣም ጨዋ ናት።
አዎ፣ ከጨዋነቷ የተነሳ ወንድ የሚባል እራሱ አታውቅም። በዛ ላይ ድንግል ነች። አይደል ቤቲ?
አይደለም።